ቢኒ ናታንን እንዴት ጨክነህ ከዛ ሰው ላይ ትተኩስበታለህ ሲለው እኔ እየተጨነኩ ነው ወይ ተናገር ወይ ዝም በል ሲለው እኔም ነፍሴ እየተጨነቀች ነው፣ እንዴት ጨክነህ ከዛ ሰው ላይ ትተኩስበታለህ፣ እንዴት ትገለዋለህ ነበር ያለው። ገንዬም የእውነት እናቷ እንደሆነች እና ተቸግራ እንደጣለቻት ለኤፍራታ ሙሉ ለሙሉ ስትነግራት ኤፍራታም ጨካኝ ነሽ፣ እንዴት ዘመድ እንደሌለኝ፣ እንዴት ቤተሰብ እንደሌለኝ፣ ወገን እንደሌለኝ እንደዚህ ታደርጊልኛለች ብላ በእናቷ ላይ ፈርዳባታለች። ግን ደግሞ አሁን ላይ ኤፍራታ ያለችበትን ሁኔታ፣ አሁን ላይ ኤፍራታ እያሳለፈች ያለችውን ህይወት ገነት እናቷም ይሄን ህይወት አሳልፈዋለች። ግን ልክ አሁንም እንደዚህ ኤፍራታ ከናታን አርግዛ የማትፈልገውን ሰው ደግሞ ያፌትን አግብታ ነው ያለችው። ስለዚህ ህይወት አንዳንድ ጊዜ በራሳችን ሲደርስብን ነው ስለ ሰው የምናውቀው። ገነት ያሳለፈችውን መጥፎ ነገር፣ ገነት ያሳለፈችውን ክፉ ነገር ኤፍራታም እያሳለፈች ያለችውን ከኤፍራታና ከናታን በላይ ብዙ መከራና ስቃይ አሳልፈናል ብላለች። የልጁ አባትና የኤፍራታ አባትና ገኒ ማለት ነውና ስለዚህ በጣም ብዙ ነገሮችን እንትን ብለዋል። ይሄ ነገር ደግሞ ትንሽ ከባድ ነው። ሉሊት ያፌትን ልትበቀለው ትፈልጋለች። እሱ ነው ጥፍሬን ያስነቀለኝ፣ ለምን እሱ ነው እንዲህ ያደረገኝ ብላ ልትበቀለው ነው። ምን ልታደርገው ይመስላችኋል? ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ። Welcome welcome ብያለሁ ውድ ቤተሰቦቼ። ተወዳጁ የሀረግ ድራማ እንዴት አያችሁት ውዶቼ? ዛሬ ሊለቀቅም ላይለቀቅም ይችላል። ብቻ ግን ትናንት በተለቀቀው ላይ ሀሳብ እንስጥበት። ምክንያቱም እዚህ ጋር ሉሊትና ገነት ቁጭ ብሎ እያወሩ ባሉበት ሰዓት ላይ ያንቺ አለቃ ማን ነው? ይሄን የተፈጠረው ምንድን ነው ስትላት አለቃዬን አላውቀውም፣ ግን ደግሞ ቁጥሩ ይሄ ነው፣ በተለያየ ቁጥር ነው የሚደውልልኝ ነበር ያለቻት ማለት ነው። ያንን ቁጥር ስትሰጠው ግን ይሄ ቁጥር እኮ የያፌት ቁጥር ነው፣ ስለዚህ አለቃሽ ይሄ ነው? አዎ፣ እስኪ ተሳስቼ ከሆነ አይቼ ልንገርሽ ብላ ደግሞ መልሳ ስታየው ደግሞ አዎ ራሱ ይሄ የአለቃዬ ቁጥር ነው ነበር ያለቻት። ይሄንን እንዴት ነው አንቺ በድምጽ ማወቅ የማትችይው? እንዴት ነው በድምጽ የማትለዩ ነው ያለቻት። በነገራችን ላይ በፊት ላይ ድምጽ እየቀየረ ነበር የሚያወራት፣ ግን በደንብ አድርጎ ወደ ወጥመዱ ካስገባት በኋላ ሉሊትን ያፌት በ normal ድምጹ ነበር የሚያወራት። በጭራሽ አትጠራጠርም፣ በጭራሽ በድምጽ አትለይም ማለት ነው። እኔ በድምጽ አንድ ቀን የሰማሁትን ሰው ቢሆን ራሱ በድምጽ ሰውን እለያለሁ እና አንዳንድ ጊዜ ይሄ ነገር ተሰጦ ምናምን ይጠይቃል ይሁን መለየት ግን አላቅም። በጭራሽ መለየት አትችልም ነበር። እየሰደባት ሁሉ ምን እያላት ሁሉ already የምታስበው እሷ ሌላ አሰሪ እንዳላት እና ያፌት ደግሞ ሁለተኛው ተከታይ አሰሪ ወይንም ደግሞ አለቃቸው እንደሆነ ወይንም ሙሉ ዋናው እንትኑ እንደሆነ ነው እሷ የምታውቀው፣ አለቃ እንደሆነና ወይንም ደግሞ የስራ ዋና እንትን እንደሆነ እንጂ ዋና ዋና አሰሪው ራሱ እንደሆነ አታውቅም ማለት ነው። እና ጥፍሯን ሁሉ ያስነቀላት እሱ እንደሆነ ምንም ነገር ቢሆን ያ የምታውቀው ነገር አልነበረም ማለት ነው። ግን ጥፍሯን ሁሉ ያስነቃቀላት እሱ ራሱ ነበረ። ስለዚህ አሁን ልትበቀለው የወሰነች ይመስለኛል። እንግዲህ ቤተሰቦች የያፌት ያክስት ልጅ ማለት ነው። የያፌት ያክስት ልጅ ኤፍራታንን ናት ያፌት እንዳይመታት ተጠንቅቆላታል፣ አስከልክሎለታል ማለት ነው። እና ደግሞ ተጠንቀቂ፣ ላንቺም ቢሆን ለልጁም ቢሆን ሁለተኛ እንደዚህ አይነት ነገር እንዳታደርጊ ትጎጃለሽ ብሏታል። ደህና ነሽ አይደለ ብሎ ነበር የጠየቃት። እና ገነትም ደግሞ አንዳንድ ጊዜ ክፉ ሰው ይሆናል፣ አንዳንድ ጊዜ ደግሞ ጥሩ ነገር ይሰራል ምናምን ስትላት ገንዬ ለዛ ነበር ምልሽ፣ ምክንያቱም ብዙ ነገሮች አሉት ልጁ ሁለት ሁለት ማንነት ነው ያለው፣ ጥሩ ማንነትና መጥፎ ማንነት። ስለዚህ ያፌትን በጣም ይጠላዋል፣ ለዛ ነው የሆነ ነገር እያደረገ ያለው ብላታለች። እና እውነት ለመናገርም ደግሞ እውነትም ይሄ ልጅ የሆነ ነገር አለው። በጣም ነው ያፌትን የሚጠላው፣ ምክንያቱም እናቱንም ስለሚያሰቃይበት ነው መሰለኝ በጣም ነው የሚጠላው። እና አላቅም እውነት ለመናገር እንዴት አንተ እንደዚህ ታደርጋለህ? ሰውም እንዳንተ ነው፣ ሰውም ይሰማዋል ብለህ ማሰብ አለብህ ብሎታል። እና እውነት ለመናገር ይሄን ነገር ለምን እያደረገ እንደሆነ ባላቅም፣ በቀጣይ ግን ምን ሊፈጠር እንደሚችል ግን አላቅም። ትንሽ አወዛጋቢ ነገሮችና አስደንጋጭ ነገሮች ይፈጠራሉ። በተለይ በቀጣይ ክፍል የሚፈጠሩት ናታን ሰው ገለሃል ሲለው ቪዲዮ አይቻለሁ፣ flash አምጥታልኝ ገነት ሳየው ያንተ ቪዲዮ ነው፣ መቼ ይሄን ነገር ያደረግከው ብሎ ጠይቆት ናታን የሚመልስለትን መልስ ለመስማት በጣም ጓጉቻለሁ። ዛሬ ቢለቀቅ ራሱ ደስ ይለኛል። ዛሬ ካልተለቀቀ ደግሞ ነገ በተለመደው ሰዓት ይለቀቃል ብዬ ተስፋ አረጋለሁ።